ሞቅ አድርጋችሁ ተቀበሉልኝ እስኪ። ሰዓሊ ነው ዮሴፍ፣ ወደ መድረኩ እባክህ። እስኪ እያዩ ነው። ሰላምታችን እንዴት ነው? ሰላምታችን cheers ነው። ተቀበሉና እስኪ።
ሰይፍ ያዘኝ፣ እችን ያዘኝ።
እሺ እሺ እሺ። Wow፣ እስኪ አረፍ በል እዚህ ጋርና ልጅ ዮሴፍ እናውራ። ሁለት እጅህ ስትወለድ ጀምሮ እንደዚህ ሆነ ወይስ?
አዎ ስወለድም ነው። እንደውም ከዚህ ባሰ ነበረ። ያው በጸበል ነው በምናምን እንደዛ እንጂ እግሬም እንደዛው ነበር።
ስለዚህ አሁን እንደው በቃ እጅ ስለሌለኝ እኮ ሰዓሊ መሆን አልችልም የሚል ሰይጣናዊ መንፈስ ውስጥ አላደረም?
አላሰብኩም።
አላሰብክም?
አላሰብኩም። አዎ።
እችላለሁ የሚለው መንፈስ እንዴት መጣብህ?
ድሮም ጀምሬ ነው። እኔ ሕፃን ሆኜ ራሱ በእግሬ ነው የምሰራው። የበለጠ እንደውም በእግሬ ነበር የምሰራው። ከጊዜ በኋላ ነው ወደ አፌ የቀየርኩት። አጋጣሚ ሆኖ እርሳስ እስክሪብቶ ስጡኝ ብዬ ቤት እንደዚህ ስጠይቃቸው በእግሬ ነበር በፊት የሚሰጡኝ። መሬት ነበር የሚያስቀምጡልኝ። ጠረጴዛ ላይ አስቀምጠው አጋጣሚ ሄዱ።
እሺ።
አሁን እንዴት እንትን ልበል አልኩና እስኪ ዝም ብዬ እርሳሱን ዝም ብዬ በአፌ አንስቼው ስሞክረው ይጽፋል። እንደዛ ለስዕልም ስሞክረው እንደዛው ይሰራል። በቃ እግሬን ትቼው ወደ አፌ ያደረኩት።
ስለዚህ አሁን ትምህርት ቤት የተማርከው በአፍህ ነው ወይስ በእግርህ ነበር?
በአፌ ነው የተማርኩት።
እየጻፍክ በአፍህ?
አዎ፣ አቢሲኒያ የስነ ጥበብ ማዕከል። አዎ።
እንዴት ግን አሁን ሰዓሊ መሆን የሚለው ነገር እንዴት መጣልህ?
አሜሪካዊት በአፏ የምትስል ሁለት እጅ ሁለት እግር የላትም። እሷም ለዚሁ ታሪኳ መጽሐፉ ነበረኝ አንብቤዋለሁ። ከፎቅ ላይ ወድቃ ነው ጀርባዋ ተመቶ ሁለት እጇም ሁለት እግሯም አይሰራም። በዊልቸር ነው የምትሄደው። ግን በአፏ ስዕል መስራት ጀምራ አሁን ታዋቂ ነች፣ በዓለም አሜሪካዊ ነች።
እሺ።
እንዴ እኔ ስለምን አልሰራም ብዬ ትምህርት ቤት እንዳለ ስጠይቅ የስዕል ትምህርት ቤት አቢሲኒያን ሰዎች ጠቆሙኝ። አቢሲኒያ ቀጥታ ሄድኩኝ። ወይዘሮ ገነትን የአቢሲኒያ ዳይሬክተር ስራ አስኪያጅ ባለቤት ነች። እሷን አናገርኳት። ፈቃደኛ ሆነች። ሞክር ነው ያሉኝ እነሱ። እንደውም አስተማሪዎቹ በሙሉ ጋሽ ወርቁም አሉ፣ ወርቁ ማሞ።
ወርቁ ማሞ እንደውም በእጃቸው በመሳል ይታወቃሉ።
አዎ፣ እሳቸው ነው የሚስሉት። አዎ።
አስታወስኩኝ። አዎ በጣም ነው የማከብራቸው።
እና በጣም በጣም እና ያው ከነ ልጃቸው ነበሩ።
እሺ።
እሳቸውም እዛ አዩ ሞክር እስኪ በል ነው ያሉት። ያው ለ7 ወር ያህል በእርሳስ sketch በእርሳስ drawing እያደረግን ተማርን። ወደ መመረቂያ 3 ወር 4 ወር ሲቀርብ አንደኛ ወደ ቀለም ግቡ ተባለ። ውሃ ቀለም ነው መጀመሪያ የገባ ነው። ውሃ ቀለም ከልጆቹ እኩል ሰራለሁ። እነሱ normal ኦች ናቸው። እኔ ነኝ በአፌ የምሰራው፣ እነሱ በእጃቸው የሚሰሩት። ያው የእሳቸው ልጅ እንደውም እዛው ነበረችና እንደ አንተ ቤት ትሰራለህ ውሸት ነው ትለኝ ነበር። Water color ስትስል water እንግዲህ ቀለም ስሰራ በጣም ውሃ ይፈሳል፣ ያዳግታል። እና እሱን ሁሉ ተቋቁሜ ስሰራ ውሸት ነው አንተ ቤት ትሰራ ነበር ትለኝ ነበር።
አንተ ግን ያው የጀማሪ ነህ፣ ምንም ውስጥ ተደብቀ ያረክ እሺ።
ስለ እውነት አዎ አይደለም ያልኩት ነገር የለም። ያው በእርሳስ sketch ምናምን ማድረግ ነው እንጂ ከዛ በኋላ እንደዛ ያልኩ መመረቂያ ሰዓት ደረሰ። ያው ተመረቅ ተባልኩኝ። ያው ራስ ሆቴል ድልድ ባለ ሁኔታ ተመረቅኩኝ።
Professional ሰዓሊ ሆኖ ተመረቀ ማለት ነው። በጣም ምናልባት ተመልካቾችም እንዲያምኑኝ፣ ምክንያቱም የሳላቸው ነገሮችን እያየው እንዴ ይሄ ነገር በእጅ አይከብድም እንዴ እንድል ያድርጎኛል። ይሄ በዮሴፍ የተሳለ በአፍ የተሳለ ስዕል ነው። ጎበዝ። ለማን ነበር የሳልከው? ይሄን?
ይሄ ካሳንቺስ ውስጥ ነበረ፣ ሞባይል ቤት ነበረው እና ያቀኝ ነበረ እና ሁለት ስራዎችን ከዚህ በፊት ገዝቶኛል። ቤቱ ገዝቶ ወስዶታል የኔ ስራ እና ከልጆቼ ጋር አንድ ቀን ትሰራኛል ከነ ባለቤቴ ብሎ እንደገና ሶስተኛ ነው እንግዲህ ራሱን ፎቶ ሰጠኝ። ይሄ እንግዲህ ከነ ባለቤቱ ከነ ልጆቹ ነው የሰራሁት ማለት ነው።
ዮሴፍ በስራ ላይ ይኸውላችሁ፣ ይሄ ቀደም ሲል የነበረው ስዕል እየተሳለ ነው።
አዎ እየተሳለ እያልኩት ነው። ልጆች አንስተውት እንደሰጥ የሰጡኝ።
ቀለም ማን ይበጠብጥልሃል? ማን ነው የሚያዘጋጅልህ? አሁን እኮ ወደዚህ እንኳን ወደ መድረኩ ሳመጣ እኔ ነኝ ይችኛዋን ነገር እና ብዙ ረዳት የሚያስፈልግ ይመስለኛል።
አዎ ያ ትክክል። አሁን ሚኒባስ ላይ ራሱ ስወጣ ሰው ነው የሚያወጣኝ። ገቢና ብድግ አድርገህ ካላስገባኸኝ መግባት አልችልም። መውረድ እችላለሁ። እንደዚሁም በቃ ደረጃ እንደዚህ ከፍ ያለ ደረጃ መውጣት አልችልም።
መውጣት አትችልም።
አዎ መውጣት አልችልም።
አዎ።
አሁን 10 ዓመት ሆኖኛል እንግዲህ አቢሲኒያ ስማር እንደዚህ እያደረኩ ነው የተማርኩት። የ6 ኪሎ ተራ አስከባሪዎች፣ የካሳንቺስ ተራ አስከባሪዎች በቃ ያውቁኛል። ከዛ በኋላ በቃ ና ምናምን ይሉኛል። ከሰዎቹ አስቀድመው ይጭኑኛል። እንደዛ ነው ስፈልግ እኔ እንደው በእግሬ ልምጣ ካልኩ በስተቀር ይተባበሩኛል።
የልጆች አባት ነህ።
አዎ።
ያው ባለቤቱና የመጀመሪያ ልጁን ያሳያል ይሄ ፎቶ አይደል እንዴ?
አዎ፣ የመጀመሪያ ልጄ። አዎ፣ ትክክል።
አሁን ኮሌጅ ተመርቃለች።
ዩኒቨርሲቲ ገብታለች።
Wow!
አርባ ምንጭ ዩኒቨርሲቲ ገብታለች ዘንድሮ።
ከባለቤት ጋር እንዴት ተገናኘ?
ከባለቤት ጋር የተገናኘ ነው ያው እንደዚሁ በሆቴል ውስጥ ነበር እሷ የምትሰራው። እኔ ደግሞ አንዳንድ ጊዜ ሆቴል እንደዚህ እመገባለሁ። በዛ ምክንያት ሁልጊዜ ትጠይቀኛለች፣ ለምን ውጭ ትበላለህ ምናምን በሚለው ነገር እና በቃ አንዳንዴ እንደሚያስፈልገኝ ወይንም ችግር እንዳለብኝ ነገርኳት። አንዳንድ ውጭ እንደሚያስፈልግና የሚያበላኝ ሰው አጥቼ ነው እንደዚህ የጠየቀችኝ። እሷ ልታበላኝ ፈልጋ ስታጎርሰኝ ነው እንደዚህ የጠየቀችኝ። ያው ቤተሰብ እንዳለኝ ነገርኳት። አዘነች በጣም እና በቃ ከዛ በኋላ ከማዘን ወደ ፍቅር ተቀየረ። እኔ አይደለሁም እግዚአብሔር ነው።
ሐዘኔታዋ ፍቅር ወለደ።
አዎ እንጂ ከኔ የተሻለች ሙሉ ጤነኛ ነች። 12ኛ ክፍል ከ12ኛ ክፍል ተምራ ኮሜርስ ተማሪች ነች።
Wow!
እንግዲህ ያው የእግዚአብሔር ስጦታ ነው። እንግዲህ
ግን ሰዎች አንዳንዴ በመሀል እየገቡ ለምን
አዎ ያን ጊዜ እንዳገባችን ሰሞንና ቤተሰቡም ሆነ የተወሰኑት ቤተሰቦቿም ትንሽ ቅሬታ ነበራቸው። ግን እሷ ያው 18 ዓመት አልፎኛል ማንም አያገባው በእኔ ጉዳይ በእኔ ቤት በማለት የእሷ ጠንካራነት ነው እንግዲህ ድል በቃ ነው።
ማን ነው ስሟ?
ወይዘሮ የኔሽ ታዬ ትባላለች።
ለዚች ሴት እባካችሁ በጣም ሁለቴ ነው ያገባው። የመጀመሪያው ባለቤት እንደውም የልጅህ እናት የመጀመሪያው ባለቤትህ ይሄ ፎቶ እሷ መሰለችኝ አይደለ? ነፍሷን ይማርና
ትክክል።
ከእሷስ ጋር እንዴት ተገናኛችሁ?
እሷ አብራ አደጌ ነች፣ የሰፈሬ ልጅ ነበረች። ያው አብሮ የታደግና እንግዲህ ወደ መሀል ላይ ደግሞ ያው እጣዬ ነው መሰለኝ ያው ወደ ቁም ነገሩ ለምን አንሄድም ብዬ ጠየኳት። ብዙ መስዋዕት ስላየሁባት በእኔ እየተሰደበች እያለቀሰች ስለነበር ከዛ በጠራው ስጠይቃት እሺ ምን አንተ ችግር የለም አለችኝ። ያው አመት ያህል አብረን ከእሷ ጋር ተቀመጥን። እችን የምታያት ልጅ ያው ወልዳልኝ።
እሷ አሁን የተመረቀችዋ
ልክ አሁን የተመረቀችው ልጅ የእሷ ልጅ ነች። ልክ እሷ 4 ወር ሆናች ልጅ ያው እሷ በተለያየ ምክንያት ወይንም በቃ ህይወቷ አለፈ። የ4 ወር ልጅ ትታብኝ ሞተች። በዛ ምክንያት ነበር ውጪ የምመገበው። በቃ ደስ አይለኝም፣ በጥሩ ስሜት አልነበረኝም። አግብቶ እንደገና ወደ ቤት መመለስ ከቤት አዎ በጣም አዎ ጎድቶኝ ነበር እና በዚህ ምክንያት ነበር ውጭ ስመገብ ይችኛዋ ለምን ውጭ ትመገባለህ ሁልጊዜ በሚለው ነገር ከዚህ ነው የተነሳው።
እሷን ማጣቱ ጎድቶሃል ውስጥ።
ምናልባት
ከሟቿ የመጀመሪያ ልጅህን አገኘ። ከአዲሷስ ባለቤትህ?
ሁለት ልጆች ወልዳልኛለች።
Wow! አሁን የሶስት ልጆች አባት ነህ።
አዎ የሶስት ልጆች አባት ነኝ።
በጣም አሪፍ።
እግዚአብሔር ይመስገን።